የኢዜማ አባል የሆነ ሰው የሰራውን ድራማ በአማራ ሕዝብ ላይ አይታችኋል። ከማታ ጀምሮ እኛ ብዙ ነገር እየደረሰን ነበረ። አሁን ምንድነው እኔ መናገር የምፈልገው፣ የኛ ሰው አማራው በዚህ ጉዳይ ላይ በጣም ጥንቃቄ ሊያደርግ ይገባዋል። ሰው sensitive ሆኗል በጣም። እና እኔ በራሴ የምረዳው አንድ ነገር አለ። በሁሉም ክልል በሁሉም ቦታ ሰው ጥፋተኛ ሰዎች ሊኖሩ ይችላሉ። ይሄ የሸዋ፣ የወሎ፣ የጎንደር፣ የጎጃም ምናምን አይነት ነገር አይደለም። እንዴ እኛ መርሳት የሌለብን አንድ ነገር አለ። በዚህ ሁሌ የምደጋግመው ነገር አለ። በዚህ 27 ዓመት ውስጥ እኮ የኛ ሰዎች ናቸው ብዙውን የአማራን ሕዝብ አሳልፈው ሰጠው ብዙ ለዛሬ እስከ ዛሬዋ መከራ ድረስ ያቆዩን ማለት ነው። ሰላም ብሩክዬ። እና አሁን ምን ልላችሁ ነው፣ እነዚህ ልጆች፣ እነዚህ ሴት ልጆች ትንንሾች ናቸው። የስምንተኛ ክፍል ተማሪ ማለት በጣም ትንንሾች ናቸው እነዚህ ልጆች። በእርግጠኝነት በገንዘብም ሊያዙ ይችላሉ። ምናልባትም እኮ የኢንተርኔት connection ወይም የዚህ የፖለቲካው ነገር ስንቶቻችንን በእውነቱ በአሁኑ ሰዓት በሀገራችን፣ በህዝባችን፣ በክልላችን ላይ እየሆነ ያለውን ነገር ስንቶቻችንን የእውነት የምናውቀው? አሁን ምድሩ ላይ ያለ ሰው እኮ፣ እኔ ደብረ ማርቆስ ሂጄ በጣም ሰፊው ህዝብ እኮ ምንም የሚያውቀው ነገር የለም። አሁን እሱን ለማንቃት አይደለም ወይ እኛ እየጮህን ያለ ነው በአደባባይ ወጥተን? ስለዚህ እነዚህ ልጆች አሁን ይሄንን ወንጀል ሰሩ የተባሉ ልጆች ምንም የሚያውቁት ነገር ላይኖር ይችላል። እየተሰራ ያለውን ሴራ፣ እየተደረገ ያለውን ነገር ሊያውቁት አይችሉ ይሆናል። አንደኛ ትንንሾች ናቸው፣ እንዳየሁት ከሆነ ትንንሾች ናቸው እነዚህ ልጆች። ሁለተኛ ሴቶች ናቸው። ገንዘብ ያታልላል። እንዴ እንኳን እነሱን አይደለም ትልልቆቹ እኮ፣ እኔ እኮ የሚገርመኝ እኮ በዚህ በአማራ ትግል እኮ በጣም ትልልቅ የተባሉ፣ በጣም ለሀገር እኮ ይጠቅማሉ የተባሉ እኮ ስንቶች እኮ ህዝብ ያመናቸው ሰዎች እኮ ክደውናል አይደል? እንኳን እነዚህ ትንንሽ ልጆች። አሁን ምንድን ነው እኔ ልል የፈለኩት ነገር፣ ከየትኛውም አቅጣጫ አሁን ለምሳሌ እኔ ትናንትና ልጁ ባህር ዳር የሚኖር ከባህር ዳር ነው ምናምን ሲባል ከማታ ጀምሮ እኔ የለጠፍኳቸውን ተመልከቱ። የባህር ዳር ልጅ ስለሆነ፣ የጎንደር፣ የወሎ፣ የጎጃም ስለሆነ I don't care፣ እኔ I don't care። በቃ አንድ አማራ አማራ በሚል ነው እንትን የሚለው። ይሄ ልጅ በሰራው mistake እኮ ድፍን የአማራ ልጆች ናቸው የተቀቀሉት። የጎንደርም እኮ ልጆች አሉ የታገቱ አይደል እንዴ? የሸዋ ልጆች አሉ፣ የወሎ ልጆች፣ የጎጃም ልጆች አሉ። ስንገደል አንለይም። ስንገደል አብረን በጋራ ነው የምንገደለው። አማራ ተብለን ነው የምንገደለው። እንገደል በቃ። እስላም ክርስቲያን ተብለን አንገደልም። አማራ ተብለን ነው የምንገደለው። ሰው እያንዳንዱ ሰው ይሄን በጭንቅላቱ እንትን ሊል ይችላል። እኔ ብዙ ሰዎች በውስጥ መስመር መልእክት ልከውልኝ ነበረ፣ አይታችሁታል። አንዷን አውጥቼ የለጠፍኳት ግን ስለሳበችኝ ነው። ያቺ መልእክት ሳበችኝ። ምንድነው ያቺ መልእክት የሳበችኝ? ልጁ ጎንደር ተወልዶ ያደገ ግን የትግራይ ልጅ ነው ተብሎ ነው። በእናቱም በአባቱም ከነቀበሌው ከነምናምኑ የትግራይ ልጅ እንደሆነና የሚያውቁት ሰዎች የወላጆቹን የቤተሰቦቹን ሁሉ ፎቶ ነው እኔ በውስጥ መስመር የላኩልኝ ማለት ነው። ይሄንን የምትሉት አሁን ለምሳሌ ደብረ ማርቆስ ውስጥ የተወለደ ኦሮሞ፣ ደብረ ማርቆስ ውስጥ የተወለደ የትግሬ ልጅ ዛሬ ጎጃሜ ነኝ ነው እንደሚለው አይልም። ዘሩን እየፈለገና ዘሩን እየለቀመ ነው የሚሄደው። እዛ ጎጃም ስለተወለደ፣ ጎንደር ስለተወለደ ወይ እዛ እንትን ስላለ አማራ ነው ማለት አይቻልም። እነዚህ ህፃናት ልጆች የምላችሁ ነገር ምንድን ነው? ትንንሽ ናቸው። በቃ እነዚህ ተማሪዎች ናቸው። ገንዘብ ያታልላል። ሴት እህቶቻችን ናቸው። እኔ አሁን ሳይ ሁላችሁም የእነሱን ፎቶ ለጥፋችሁ እና አንቺ እንደዚህ አርገሽን አንቺ አትበሉ። ለምን ትላላችሁ? የመጀመሪያው ነገር እኛ ማጥቃት ያለብን እነዚህን ሴት እህቶቻችን አይደለም። እነሱ ተመክረው ይመለሳሉ። ከኛ ወገን የሆኑ ስንትን የሰው የወንድሞቻችንን የቤተሰቦቻችንን ነፍስ ለ27 ዓመት ቀቅለው የበሉ ስንት ሆዳሞች ነበሩ አይደለም ወይ? ስለዚህ እኔ አሁን የምናገረው ነገር ምንድነው? እነዚህ ልጆች ፎቶ እያነሳችሁ እየለጠፋችሁ አትርገሟቸው። በቃ ማለት ምንድነው? እህቶቻችን ናቸው። ሰውየውን ግን ማጣራት ያስፈልጋል። ምክንያቱም እሱ ትልቅ ነው። ከአሁን በፊትም ስራው እንደወጣው ከሆነ ያለው ታሪክ የአመጣጡም ከሌላ ቦታ የመጣ ሰው ነው። ሙሉ አማራም አይደለም። አንዳንድ ሰው አሁን የጻፈልኝ አለ። እሱ የትግራይ ሰው ሆኖ ስታስቢው የትግራይ የሆነ ሰው ኢዜማ ሊገባ ይችላሉ። ይገባሉ። አማራን ለማጥቃት በግራም በቀኝም ኦነግም ይሆናሉ፣ ኢዜማም ይሆናሉ፣ ምንም ይሆናሉ። የአማራን ሕዝብ ለመከፋፈል የማይሆኑት ምንም ነገር አይኖርም። ግን እኛ መሆን ያለብን ብልጥ ነው። ዛሬም በአደባባይ እየወጣን ዛሬ የምንሰድበው ስንት የሚሰደብ ሰው አለ እኮ ታውቃላችሁ። አሁን ዛሬ መስደብ ያለብን እኮ ይሄ ኢዜማ የሚባለው ፓርቲ ምን ያህል በክልላችን ሂዶ አብንን ለመጣል፣ ስዩም ተሾመ ዛሬም እኮ ደግሞታል። አይታችሁ ከሆነ ዛሬም ደግሞታል። የአብንን ለመጣል የሚሰራ ነገር እንደሆነ ስዩም ተሾመ ዛሬም ደግሞታል በፌስቡኩ ላይ። ስለዚህ እኛ ልንረዳ የሚገባን ምን ያህል በክልላችን ላይ ስራ እየተሰራ፣ ወንጀል እየተሰራ፣ እየተሳካላቸውም ነው። ምክንያቱም እኛ የእነሱን አጀንዳ እየተቀበልን፣ አሁን እኔ ከፖሰትኩት ይልቁንስ በዚህ ሰዓት በተወሰነ ሰዓት ውስጥ የልጆቹን የነዛን ትንንሽ ፎቶ እየለጠፉ እነሱን መስደብ አያስፈልግም። ማናችንም ወንጀል እንሰራለን። ማናችንም፣ እኔም mistake እሰራለሁ። ሁላችሁም እዚህ ያላችሁት ከኔ ጋር mistake ትሰራላችሁ። ሁላችን ስህተት እንሰራለን። ትንንሾች ልጆች ናቸው፣ አያውቁትም። እነዚህ ልጆች አልገባቸውም። እኔ ብዙ አመት እኮ ፈጅቶብኛል። ይሄ የአማራ ትግል፣ የአማራ ፖለቲካ፣ የኛ ህዝብ ስቃይና መከራ ሊገባኝ እኮ ብዙ አመት ፈጅቶብኛል። እነዚህም ልጆች ትንንሾች ናቸው፣ አያውቁትም። ይልቁንስ ይሄንን ስራ የሰራው፣ ይሄንን ደባ ያደረገው፣ ይሄ በገንዘብም ተከፍሎት ሆዳም አማራም ይሁን ትግሬ እንደሰማነው ምንም ይሁን ምንም እሱን ማውገዝ ያስፈልጋል፣ መጠንቀቅ ያስፈልጋል። አሁን ለኛ እኮ እፎይታ ነው። በአንድ በኩል እኮ መረዳት ያለባችሁ እኮ እፎይታ ነው። ምክንያቱም እነዚህ እኛ ወንጀል ካሁን በኋላ ምንም ነገር ተሰርቶ ፊልም ተሰርቶ ቢመጣ በክልላችን ላይ እነዚህ ልጆች በትክክል እንደታገቱ፣ መንግስት የሰራውን ስህተት ለመሸፈንም ሆነ ግለሰቦች የሰሩትን ወንጀል ለመሸፈን ክልላችን ላይ ፊልም እየሰሩ፣ ሲኒማ እየሰሩ ጥፋታቸውን ለመሸፈን እየሮጡ እንደሆነ እየተረዳን ነው ማለት ነው። ያ ማለት ምንድነው? በትክክለኛ መንግስት ከወንጀሉ ለማምለጥ ወይም ግለሰቦች፣ ይሄንን ወንጀል የሰሩ ግለሰቦች ይሄንን ነገር ለማጥፋት የቻላቸውን ሁሉ ድራማ ክልላችን ላይ እየሰሩ ነው፣ እኛን ወንጀለኛ ለማድረግ። እንዲህ አይነት evidence ኦች ግን እኛ ክልል ላይ ሲገኙ ዛሬ ምንድናቸው ማለት ነው? ነፃ እየወጣን ነው ማለት ነው። ልጆቻችን በአማራነታቸው ታግተዋል። ይሄ የታወቀ ሆነ ማለት ነው። ስለዚህ አሁን እኔ አንድ ነገር ልለምናችሁ የመጣሁት ብዙዎቻችሁ የእነዚህን ልጆች ፎቶ ለጥፋችሁ፣ እነዚህ ትንንሽ ልጆች ፎቶ ለጥፋችሁ ልጆችን ምን አርገንሽ ነው ልጆችሽን አሳልፈሽ የሰጠ እህቶችሽን ምናምን ብላችሁ ያላችሁ ፎቶቸውን አንሱ። አንደኛ እህቶቻችን ናቸው፣ ለህይወታቸውም ጥሩ አይደለም። እነዚህ ህፃናት ልጆች ነገ ስንት እብድ አለ። እነዚህ ህፃናት ልጆች ነገ ጠዋት ወጥተው መንገድ ላይ ሲሄዱ በማያውቋት በትንሽ በሰሯት mistake ቀላል በመሰላቸው ምናልባት እኮ አልገባቸውም። እንዳልኳችሁ እኮ ክብደቱን አላወቁትም እነዚህ ልጆች። ስለዚህ ለእነሱም አደጋ ስለሆነ አንሱ የልጆቹን ፎቶ። እልቁንስ ትልቁን ድርጅት ከስንት ዘመን ጀምሮ ለአማራ ጥፋት ይታገሉ የነበረ፣ አማራ የለም ብለው የፈረጁ፣ ዛሬም የአማራን ህዝብ ለማጥፋት የሚታገሉ እነዚህን ድርጅቶች አንትን በሉ፣ አውግዙ። የልጆቹን ፎቶ ግን አንሱ። ልጆቹ ህፃናት ናቸው፣ ትንንሾች ናቸው። በእናታችሁ ሴት ልጆች አለን እኛ ማለት ብዙ በዚህ እድሜ በጣም ብዙ ስህተት ይሰራል። አልፈናል እኛ በዚህ እድሜ ስህተት ሰርተን እንደ ሀገርም እንደ ክልልም መናገር አያስፈልግም። ከማንኛውም ክልል ወንጀል አለ። ከማንኛውም ትውልድ ጠላት አለ። ከማንኛውም ገዳይ አለ። ከማንኛውም ዘራፊ አለ። ጥሩም እንዳለ ማለት ነው። እና አሁን ስለ ሰውየው እንዳጣራ ነው እኔ የለጠፍኩት document በውስጥ በኩል የደረሰኝ ከነ ቤተሰቦቹ ፎቶ ነው የደረሰኝ። አይታችሁት ከሆነ የተጻፈው ላይ የቤተሰቦቹን ፎቶ ሁሉ ልላክልሽ ከፈለግሽ ብሎ ነበረ። በኋላ ልኮልኛል ከየት ቤተሰብ እንደሆነ ትንሽ እንድትረዱ። ያችን አንዳንድ ሰው ደስ አላለውም የተወለደበት ቀበሌ ጎንደር ምናምን ምናምን ስለሚል ብቻ። እንዴ ቅድም የልኳችሁ ነገር አለ። ደብረ ማርቆስ የተወለደ ኦሮሞ፣ ደብረ ማርቆስ የተወለደ ትግሬ ዛሬ ጎጃሜ ነኝ አይልም። የማርቆስ ልጅ ነኝ አይልም። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ነው የሚለው። ጎንደር ተወልዶ ያደገ ትግሬ ከሆነ ይሄ ሰውዬ ጎንደሬ ነው ተብሎ ጎንደር ህዝብ እንትን የሚባልበት ሲጀመር እንደው ይሄን ነገር መቼ ነው የምንተወው? እንደው መቼ ነው ይሄንን እንደው ይሄ ጎንደር፣ ጎጃም፣ ወሎ ምናምን መቼ ነው የምንተወው? እባካችሁ እንተወው፣ አይጠቅመንም። እባካችሁ አይጠቅመንም። እኔ በምን እንደምለምናችሁ አላውቀውም። እና ይሄንን አሁን ዛሬ መስመር ተገኘ ተብሎ በተወሰነች ደቂቃ ውስጥ ነገሮች እየራቁ ሂደዋል። እኔ የለጠፍኩት ያንን ነገር በምክንያት ነበረ። ሰው የደረሰኝን መልእክት በምክንያት ነው እንትን ያልኩት የለጠፍኩት። ለምን ልጁ ብሔሩን ያሳያል ከየት እንደመጣ። ምን አንድ ነገር ልንገራችሁ። የጀነራል አሳምነው ጽጌ ሬሳ ላይ ሲነሳ በመኪና ላይ ሆነው አንድ የደረሰን ቪዲዮ አለ። ብዙ አልተለቀቀም። እሱ ቪዲዮ ተይዟል። እሱ ቪዲዮ ላይ እኮ በሙሉ ያወሩት የነበረው በአማርኛ አይደለም። ታውቃለህ፣ የደረሳችሁ ሰዎች አይታችሁት ከሆነ አማርኛ አልነበረም የሚያወሩት።
በትግርኛ ነበር የሚያወሩት። ይቅርታ አድርጉልኝ፣ እኔ ይሄንን ስናገር የትግራይ ሕዝብ የሆነ ሁሉ ቅር ሊለው ይችላል፣ ግን እውነት ነው። በዛ ሰዓት ግን የነበሩት እዛ ቦታ ላይ እንደ ክልል አማራ ክልል ራሱን እንደቻለ ክልል ነው፣ ራሱን ያስተዳድራል የሚባለው ክልል ግን በዛ ሰዓት ግን እንደዛ አይነት ነገሮችን ያደረጉ የነበሩት የሌላ ቋንቋ የሚያወሩ ሰዎች ነበሩ። ይሄ እንዲህ እዚህ ደረጃ ላይ ያለ አሁን ዛሬ ጎንደር ላይ ብዙ ሰርጎ ገብ አለ፣ ጎጃም ላይ ብዙ ሰርጎ ገብ አለ። በአማራ ህዝብ ላይ በአጠቃላይ መዓት ሰርጎ ገብ አለ። በተለይ አሁን ህዝቡን ለመበታተንና ለመበጣጠስ የተሰማሩ በጣም ብዙ ሰዎች አሉ። እና አሁን እኔ የምለምናችሁ please እነዚህ ህፃናት ልጆች ፎቷቸውን አትለጥፉ። በቃ ይሄ ሲጠጡ ምን እህት የላችሁም? በእውነት እኔ በእህቶች በወንድም በቤት ልለምናችሁ፣ እነዚህ ልጆች ከጠፉና ከታገቱት ልጆች ዛሬ በምንም አይተናነሱም። መከራቸው እንደዚህ አሁን በየፌስቡክ ላይ ፎቷቸው ሲለጠፍ የልጆቹን ፎቶ አትለጥፉ። ሰውየውን ይልቁንስ እንትን በሉ፣ እንትን በሉ፣ ሰውየውን አውግዙ እና የልጆቹን ፎቶ የለጠፈውን ሰው እየገባችሁ ፎቶ እንዲያነሱ አድርጉ። በቃ ጥሩ አይደለም ለህይወታቸው ለቤተሰቦቻቸውም። የኛን ሰው ታውቁታላችሁ። የኛ ሰው aggressive ነው። የኛ ሰው ቁጡ ነው። አሁን እነዚህ ልጆች እንደዚህ ያደረጉትን አይቶ ቤተሰብን attack ሊያደርግ ይችላል። ምንድን ነው ሊያጠቃ ይችላል። እነሱን ሊጎዳቸው ይችላሉ። እና እኛ እንትን ተብለናል፣ ተጎድተናል። በቃ ጠላቶቻችን ብዙ ናቸው። አሁን በዚህ ሰዓት ራሱ ሊገባን የሚያስፈልገው እኮ የእውነት በጣም የአማራ ህዝብ ብዙ ጠላት እንዳለው ነው። በጣም ሴራ እየተሰራበት እንደሆነ፣ ይሄ ህዝብ እንዲጠፋ፣ ይሄ ህዝብ እንዲወድቅ፣ ክልሉ በቃ extreme በቃ ችግር ውስጥ እንዲገባ፣ የኛ ልጆች የገዛ ልጆቻችን ታግተው ብሔር የላቸውም ተብሎ በአደባባይ ተብለን ወላጅ እንደገና ፊልም እየተሰራ ከ3 ቀን ከ4 ቀን በፊት እኮ ነበር እነሱ ይለጥፉ የነበረ ልጆች ከባህር ዳር ሊመጡ ነው እያሉ። እነዚህ እኮ እነ ስዩም ተሾመ ከባህር ዳር ልጆች ሊመጡ ነው ብለው በፌስቡካቸው ይለጥፉ የነበሩት እኮ ልንገራችሁ፣ ይሄንን ድራማ የሚያሰሩት እነሱ ነበሩ። ያውቁታል፣ ከየት ተነስቶ የት እንደሚደርስ ስለሚያውቁት። ግን ስዩም ተሾመ ከሳምንት በፊት ነው መለፍለፍ የጀመረው። ቆይቷል ይሄንን ሲለፈልፍ። ስለዚህ ምንድነው በእኛ አሁን በይሄ የተሰራው ድራማ እነሱ እንደውም አምልጧቸው ሳይነግሩንስ surprise ሆነን ቢሆን፣ በድንገት ሳይነግሩን surprise ብንሆን እኮ እኛ ራሱ confused እንሆን ነበረ። ግን አስቀድመው እየወሸከቱ ነበር። እድሜ ለስዩም ተሾመ እየወሸከተልን ስለነበረ ይሄ ፊልም እየተሰራ እንደነበረ ገብቶናል። አሁን አንድና አንድ ምንድነው በእነሱ ጨዋታ አንግባ፣ በእነሱ መንገድ በሚፈልጉት ጎዳና ላይ አንሂድላቸው። አሁን ቀጥታ አማራና አማራ ወደፊት ትግላችሁን ዝም ብላችሁ ስለ አማራ ሕዝብ ስለ አብን ስብከታችሁን ቀጥሉ፣ ስራችሁን ስሩ። Homework ኣችን እሱ ነው፣ አማራና አማራነት ነው እንጂ ይሄንን አሁን ደስ ሊላችሁ ይገባል። በቃ ግን ልጆችን አደራችሁ። ልጆቹ እኔ ከጎጃምም ቢሆኑ ከጎንደርም ቢሆኑ ከወሎም ቢሆኑ ከሸዋም ቢሆኑ ዛሬ ተመሳሳይ ነገር ነበር የማወራችሁ። ግን አሁን መስመሩ እንደገና እየለቀቀ እየሄደ ነው በሚያስጠላ መልኩ። እና please ስነ ስርዓት ይኑረን። አንዳንድ ልጆች አላችሁ በውስጥ በኩል የገባችሁ እናንተ የምትሳደቡ አንዳንድ ነገር የምትሉ አፋችሁን ዝጉ፣ አፋችሁን ዝጉ። ለህዝብ የሚጠቅም ነገር አይደለም እያደረጋችሁ ያላችሁት። ማንም ወጥቶ እዚህ የሚያገኘው ነገር የለም። የህዝቡን ደህንነትና የሀገሩን ሰላም ፈልጎ ነው ወጥቶ ሁሉም እንዲህ ህፃን ልጁን እኔ ህፃን ልጄን ከጀርባ ያርጌ ከእናንተ ጋር እንትን እምለው። ዛሬ በተለይ በጣም ብዙ ሰዎች አላችሁ እየገባችሁ የምትለፈልፉና አፋችሁን ዝጉ። ድሮ ሰው ነው እንዴ አንቺ ማንም እንደ የራስ ጉዳይ። Anyway በጣም አመሰግናለሁ። Share አድርጉት፣ ይሄንን መልእክት አስተላልፉ። በቃ ታገሱ። የልጆቹን እባካችሁ አያሌው መንበረ፣ ሙሉቀን ተስፋሁን እባካችሁ እንዲህ አይነትም ነገር ተዉ። እኛ እንዲህ አይነት ነገር ካልተውን መታረቅ አንችልም። ጥፋት የማያጠፋና ማንም ሰው የለም። ጥፋትም አጥፍተው ቢሆን ዛሬ ከሌላ ጠላት ጋር መታገል ስላለብን ከነዛ ጠላቶቻችን ጋር ታግለን ልክ የአማራ ሕዝብ የእውነት የሚፈልገው ደረጃ ላይ ከደረሰ በኋላ ወደዛኛው እንሄዳለን፣ ወደ እነዚህ ወደምንላቸው ሰዎች። አሁን ግን አይጠቅመንም። አሁን ይሄ አሁን የምንለው ነገር እነከሌ እነከሌ የምንለው ነገር አይጠቅመንም። እኔ ስንቱን ሰው ላስደስት፣ በዚህ በኩል የሆነ ነገር ስል ይሄኛው ይቀየማል፣ በዚህ ይሄ ነገር ስል ይሄኛው ይቀየማል። ስንቱን ሰው ነው ሰው የሚያስደስተው? በጣም በጣም እንትን ይላል፣ ያስጠላል። ታውቃላችሁ እየሆነ ያለው ነገር እና ይሄንን ነው ልላችሁ የገባሁት ወገኖቼ፣ በርቱ። ልጄን መንገድ ላይ አቆሜ ነው እንትን የምለው የምታገለው ያለሁት። እና በቃ ይሄ ነው የምላችሁ። በርቱ ብሩኬ፣ እናንተም በርቱ፣ ሁላችሁም በርቱ። የልጆቹን ፎቶ አንሱ። ፌስቡካችሁ ላይ የለጠፋችሁ ሰዎች ካላችሁ ከጠላቶች ጋር በጣም ብዙ ጠላት አለ። በውሸት ፌስቡክ ከፍተው በአሁኑ ሰዓት በራሱ በጣም በብዙ ከፍተው እየገቡ ከስር ከስር በተለይ ለአማራ ብሎ የተነሳን ሰው ለማሸማቀቅ እንትን ለማለት እየገቡ እንትን ይላል። እኔ ብዙ ጊዜ የምመልሰው የእውነት አማራነታቸውን ሳይ ብቻ ነው እንጂ ፌስቡካቸው ላይ ገብቼ በሌላ nickname ከሆኑ ራሱ አልመልስላቸውም። እናንተም እንደዛ አድርጉ። ልጆቹን protect እናድርግ ባካችሁን። አሁን እነዚህ ህጻናት ልጆች እንዳልኳችሁ ነው። ማንም ሰው በህፃነት በወጣትነቱ ስህተት ይሰራል። በቃ ስህተት ሰርተዋል እነዚህ ልጆች፣ በገንዘብ ተይዘው ይሁን በጉልበት ተይዘው ይሁን ታውቃላችሁ። ቪዲዮ እንኳ ቀርጸው እነዚህ ልጆች ወጣቶች ናቸው። ጠጥተው ሲጫወቱ ወይ የሆነ ነገር ሲያረጉ እነዚህ ልጆች እንዳየሁት ቪዲዮ እንኳ የሆነች የብልግና ቪዲዮ፣ የፖለቲካ ሴራ ታውቁታላችሁ። ከእናንተ በላይ እኔ ከኔ በላይ ብዙዎቻችሁ ታውቃላችሁ። የሆነች የብልግና ቪዲዮ እንኳ ቀርጸው እኛ የጠየቅንሽን ካላደረግሽ ይሄንን ቪዲዮ እንፖስታለን ወይ ለመንግስት እናሰጣለን ወይ የሆነ ነገር እንኳ ቢሏቸው ልጆቹ ከነፍሳቸውን ለማዳን ገደል ድረስ ይገባሉ። በብዙ መልኩ ነው ማየት ያለብን እነዚህ ልጆች why እንዲህ አይነት ነገር ውስጥ እንደገቡ። ስለዚህ ህፃናት።